السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንትን እንዴት እንደሚሰራ ላሳያችሁ ነው። ሽንኩርት አዘጋጅቻለሁ ብረት ድስት ውስጥ እንደምታዩት ድስቱ ላይ ያው እንደምታዩት ሽንኩርት ከትፍ ያለው ብረት ድስት ላይ አድርገዋለሁ። በረዣዥሙ ነው የከተፍኩት። ትንሽ ዘይት አደርጋለሁ። የምሰራው ይሄን ኮሳ ማህሺ የሰራ ነው። ውስጡ ያለውን የኩሳውን ውስጡ ያለውን አካል ይሄን ማለት ነው። ይሄን በጣም አሪፍ ምግብ ነው። ቆይ ልክነውና ተከታተሉና እስከ መጨረሻ በጣም የምትወዱት ምግብ ነው የሚሆነው። እንድትሞክሩት። ብዙ ጊዜ ሰርተን ማህሺውን እንትን ካልነው በኋላ ይሄኛውን እንመስለዋለን እና ከመጣል ይልቅ ደግሞ ይሄኛው በጣም አሪፍ ነው ብዬ ያሰብኩት እንትን በጣም በኩብዝ በጣም አሪፍ ነው። ይሄ እንትኑ ነው። ይሄኛው ደግሞ ከዚህ ውስጥ የሚወጣው ከኩሳው ውስጥ የሚወጣው ማሽኑን ገና አልበሰለም። አሁን ይሄኛው ስለፈለጉት ሰዎቹ እሱን እየሰራውኝ ነው። በአንድ እጄ እየቀረጽኩ ያው በአንድ እጄ ነው የማፈላልገው። ትንሽ ጨው፣ ፍልፍል አስወድ፣ ትንሽዬ በማንኪያ እንትን ለማለት ስልኬ ስለያዝኩ በአንድ እጄ አልመቼ ብሎ ነው። እንደዚህ ካደረግን በኋላ ቀጥታ እንትኑ ነው የምጨምረው። ያው ስጨምር በአንድ እጅ ስለሆነ ብዙም አይመቸኝም። ያው ይቅርታ ላቋርጠው ነው። በዚህ መልኩ ጨመርኩትኝ። በቃ ይሄንን አማስለዋለሁ። ትንሽ እገጥማለሁ። ትንሽ እገጥማለሁ። ከ2 ከ3 ደቂቃ በኋላ እናየዋለን። አብረን የምናየው ይሆናል እና 2 ደቂቃ ሆኖታል። ይኸው በዚህ መልኩ ለራሱ ውሃ ወጥቷል። ምንም ውሃ መጨመር አያስፈልግም። በዚህ መልኩ ይኸው እየበሰለ ነው ያለው። በጣም አሪፍ ነው። እኔ ብዙ ቤት ሲጥሉት ስላየሁኝ እዚህ ደግሞ ስንሰራው ሳይ በጣም እንትን ያለኝና ምክር የሚሆን እሳቱን ትንሽ ቀንሼ ነው ያለሁት። 3 ደቂቃ ሆኖታል። እስኪ እንክፈተውና አብረን እንየው። ለራሱ ነው ውሃ ያወጣው። ውሃ አይጨመርበትም በነገራችን ላይ። እንደዚህ እንደምታዩት ሆኗል። በጣም ነው የሚጥመው፣ በጣም ከምነግራችሁ በላይ። ሌላ ቤት ይሄን የሚጥሉ አሉ እና እንዳትጥሉት ለማለት ነው። እንዳትጥሉት፣ ትንሽ በሰል ይበልና እዚህ ጋር እንቁላል አዘጋጅቻለሁ። ኮሳው በሰል ካለ በኋላ እንቁላሉን እጨምራለሁ ማለት ነው። አሁን ኮሳው ይብሰልና ኢንሻአላህ እንቁላሉ እንዴት እንደምጨምርና አጨራረሱን ሁሉ ኢንሻአላህ አብረን የምናየው ይሆናል። እየበሰለ ነው። አሁን እንቁላሉን ልጨምር። እንቁላሉን ስጨምር ደግሞ የግድ ስልኬን ማስቀመጥ ስላለብኝ ከጨመርኩ በኋላ ደግሞ እመጣለሁ። በዚህ መልኩ እንቁላሉን ጨምሬያለሁ። አሁን ላዋህደውና አንድ እጅ ስራ አይመችም። ቢሆንም ያው እያያችሁት እንደሆነ ተስፋ አለኝ። ያው እሳቱን ቀንሼ ነው። አሁንም ልግጠመውና ትንሽ ይብሰል። አሁን እየበሰለ ነው እንቁላሉ። ከስር እንዳይዝ፣ እንቁላል ከተደረገ በኋላ ከስር ሊይዝ ስለሚችል። አሁን እየበሰለ በስሏል። እንደምታዩት ነው። እንደምታዩት ነው። እሳቱን በጣም በስሏል ስለሆነ ይህን እንግዲህ ከኩብዝ ጋር በጣም የሚጥም ሰርታችሁ ሞክሩት ባይ ነኝ። ኩሳ ያው ለጤናም ተስማሚ በመሆኑ መጠን እኔ እንደዚህ እስከዛሬ ሰርቼ አላውቅም ነበር። ያው እዚህ ቤት ነው እንትን ያልኩትኝ። በጣም በዚህ መልኩ ጨርሻለሁ ማለት ነው። በጣም የሚጥም፣ ምንም بهارات አያስፈልገውም። فلفل أسود፣ ጥቁር በርበሬና ጨው ብቻ ነው። በዚህ መልኩ ተዘጋጅቷል። በየቤቱ ማህሺ እየሰራችሁ የኩሳውን ውስጡን የምትጥሉ ልጆች በዚህ መልኩ ስሩና ሞክሩት። በጣም አሪፍ እንትን ነው። እና ያው እንደምታዩት ورق عنب ደግሞ በዚህ ነበር የሚባለው ነው። ይሄ ደግሞ ሰርቼዋለሁ። ይሄ ሄሉ ነው። ቀዝቃዛ በቀዝቃዛ ቦታ የሚቀመጥና በቀዝቃዛ የሚበላ ይሄ ደግሞ በስቦሳ ይባላል። ኢትዮጵያ በስቦሳ ምን እንደሚባለው ባህል በዓልም ይህን ይመስላችኋለሁ። በተለይ የኩሶውን ስለሆነ ዛሬ እያሳያችሁ ያለሁት ይሄንን በእንደዚህ አይነት ይሄኛውን ውስጡን ደግሞ ያው አሁን ባሳያችሁ አይነት መስራት ይቻላላችኋለሁ ውዶቼ።